ነው። ሩታን ለማስመለስ ያላቸው አማራጭ ሀይሚን አሳፍኖ ማስወሰድ ነው እና ብር ተዋጥቷል። 150 ሺህ ብር ተዋጥቷል። 50 ሺህ ብር ለሜላት ካሜራ መግዣ፣ 100 ሺህ ብር ደግሞ
ሀይሚ ለአንተ የፍቅር ምርጫ አይነት ሴት ናት?
ምን ያንሳታል? ምርጥ ሴት እኮ ነው። የምሬ ነው።
እንጭ ጠጋ ጠጋ።
No፣ ጠጋ ጠጋ አይደለም። የሆነ ቀርበህ ስታይ
ነው። ሩታን ለማስመለስ ያላቸው አማራጭ ሀይሚን አሳፍኖ ማስወሰድ ነው እና ብር ተዋጥቷል። 150 ሺህ ብር ተዋጥቷል። 50 ሺህ ብር ለሜላት ካሜራ መግዣ፣ 100 ሺህ ብር ደግሞ ሀይሚን ከፍሎ ማሳፈኛ ተዋቶ አልቋል። ሁለቱ ልጆች ሳውዲ ናቸው ያሉት ተብሏል። ሁለቱ ደግሞ ዩቱበሮች ናቸው፣ ቡታጅራ ነው ያሉት እና ይሄን ቪዲዮ ለሁሉም እያደረሳችሁ share አድርጉትና እንዲደርሳቸው አድርጉ። ሀይሚም እንድትጠበቅ እንዲሁም ደግሞ ቤተሰቦቿ እንዲሰሙ ይሄን ነገር እነ ለምለም በውስጥ የምታወሯቸው ለቤተሰቦቿ መልእክቱን እንድታደርሱ አደራ ስልጠይቃለሁ። ሀይሚን እንግዲህ ሀይሚን አሳፍነን ሩታን መመለስ አለብን። ሩታ ልትመለስ አልቻለችም። ያለን አማራጭ ምንድነው? ሀይሚን ስናሳፍናት ሩታን ይመልሳታል። ሳይወድ በግዱ ሩታን ሲመልስ ሀይሚ ትመለሳለች ነው እንግዲህ የእነሱ እንትን። እንዴ አረ ልጆች የቤተሰብ ተረጋጉ። ምን ነክቷችሁ ነው? እቻ አንድ ፍሬ ልጅ ምንም በማታውቀው ነገር ለምን ትቀጣለች? ምን አገባት ሀይሚ? ሩታ እኮ ማለት ነው ይላችሁ ከመጀመሪያ እስከ መጨረሻው የአብርሽ ቻናል ተከታታይ ነን። ገና ለምለም ሀ ብላ ለአብርሽ ዩቱብ ስትከፍትለት ወንድሜን አበረታቱልኝ እኔን የምትወዱ ብላ ስትል ሁላችንም ቤተሰብ አድርገን አብርሽ ዩቱብ ከከፈተባት ቀን ጀምሮ እስካሁኗ ድረስ ቤተሰቦቹ ነን እየተከታተልነው ነው። ምን እንደነበር ምን እንዳለ ከመጀመሪያ እስከ መጨረሻው እናውቃለን። ሩታ እኮ አብርሽን አፍቅሬሃለሁ፣ ፍቅሬን ተቀበል፣ ወድጄሃለሁ ብላ ራሷ ፈልጋ ወዳ አልቅሳ ነው ከአብርሽ ጋር የሆነችው። አብርሽ እኮ አልሄደባትም። ሩታ ነች የመጣችው አይደለ እንዴ? ሩታ ነች የመጣችው። ወደው ፈልገው አፍቅረው ነው አብርሽ ጋር የሄደችው። አብርሽ አሳዶ ይዞ ወይም ጠልፏት አይደለም ሩታን የወሰዳት። አብርሽ አልጠለፋትም። ሩታን ፈልጋ ነው። መጀመሪያም ስትሆን አፍቅረው ወደው አልቅሳ በሚዲያ ሁሉም ነገር በሚዲያ የተያዘ ነው፣ በካሜራ የተያዘ ነው። ወዳ ፈቅዳ ነው ከአብርሽ ጋር የሆነችው። በስንት ውጣ ውረድ፣ በስንት ልቅሶ፣ በስንት ልመና ነው አብርሽን ጋር የሆነችው አይደል እንዴ? ጥፋ ይዘኸኝ ጥፋ ራሱ ያለችው በሚዲያ እሷ ናት። ካሜራ ውስጥ ይዘኸኝ ጥፋ፣ ከቤተሰቦች መራቅ ትንሽ እፈልጋለሁ፣ ማረፍ እፈልጋለሁ እና ይዘኸኝ ትንሽ ጥፋ ብላም የወጣችሁ እሷ ናት። ከቤት የወጣችሁ የጠፋችሁም ራሷ ናት። ስለዚህ እዚህ ጋር አብርሽም ጥፋት የለበትም። እህቱን እስከ አሳፈን ድረስ የሚያደርስ ምንም ጥፋት አልሰራም። ምንም ምንም። እንዴ አረጋጉት እንጂ በተለይ ውጭ የምትኖሩ ልጆች በዚህ ጉዳይ ላይ እንዴት ትገባላችሁ እንዴ? በጣም ነው የሚያሳፍረው። የምር በጣም ነው የሚያሳፍረው። ይቅርታ አድርጉልኝና ማለት ነው። በተለይ ስደት ላይ የምትኖሩ እህቶቻችን በዚህ ጉዳይ ውስጥ እጃችሁ ያለ ብታቆሙ ጥሩ ነው። ጥሩ አይደለም። እናንተም ነገ ጧት የራሳችሁ ቤተሰብ አለ። የራሳችሁ ይሄ መዘዝ ሄዶ ሄዶ የራሳችሁ ቤተሰብ ላይ ነው የሚደርሰው። ሀይሚ ታፍና ማንም ዝም ብሎ ቁጭ አይልም። ሀይሚ ምን አገባት ሲጀመር? ሀይሚ ምን አገባት? ሀይሚን ለምን አተዋትም እንዴ? እሺ ጠልፎ ወስዷት ቢሆን፣ አስገድዶ አፈቅርሻለሁ ብሎ ይዟት ጠፍቶ ቢሆን እሺ አዎ እንደው ቢሆንም ማለት ነው። ሲጀመር በአንዱ ጥፋት አንዱ መቀጣት የለበትም። ሲቀጥል ግን እንደዛ ቢሆን ኑሮ እሺ እንደው ፈልገው እኮ ነው ሩታ እኮ ፈልገው ነው አፍቅረው ነው ይዘኸኝ ጥፋ ብላ ነው ራሷ ነች ይዘኸኝ ጥፋ ብላ የወጣችሁ ሚዲያ ላይ። ስለዚህ ሀይሚ ምን እጅ ያለበት ሀይሚ በእነሱ የምትቀጣው የምትታፈነው ምን አደረገቻችሁ ይቻ አንድ ፍሬ ልጅ? የእውነት እኔ በጣም ይቅርታ አድርጉልኝ ስሜታዊ ስለሆንኩ፣ ምክንያቱም የምታደርጉት ነገር በጣም ስሜታዊ ነው የሚያደርገው በጣም ማለት ነው በጣም።